ዶክተር አብይ ህወሓት የነጠቀንን መልሰውልናል፣ እኛ የምንፈልገውን ግን አልሰጡንም። ፍትህ መጽሔት። ፍትህ መጽሔት በሰኔ 2011 32ኛ ቁጥር እትሙ ላይ ከያዛቸው በርካታ ሀገራዊ ጽሑፎች መካከል ጽሑፉ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጀምሮ አሁን ስላለባቸው ፈተና በሰፊው የሚተነትን ሲሆን፣ እኛም ዶክተር አብይ ህወሓት የነጠቀንን መልሰውልናል፣ እኛ የምንፈልገውን ግን አልሰጡንም በሚል ከጽሑፉ ውስጥ ያወጣነውን ርዕስ ሰጥተነው ለእናንተ በሚመች መልኩ አዘጋጅተንላችኋል። ጸሐፊው አቶ ዳዊት ታደሰ የፕሮቴስታንት ሃይማኖት በዶክተር አብይ ስብዕናና ፖለቲካዊ አመራር ላይ ያለውንና ያደረሰውን ተጽዕኖ በሚገባ ቃኝተውታል። ጸሐፊው ከዚህም በተጨማሪ ዶክተሩ ወደ ስልጣኑ እርካብ ሲንደረደሩ ከአባዱላ ሾፌር ጋር የነበራቸው ጥብቅ ወዳጃዊነት ለዛሬው ስኬታቸው መንገድ የጠረገ እንደሆነም ይነግሩናል። ከዚህም በተጨማሪ ክልሎች በድምሩ በሚሊዮን የሚቆጠር ሚሊሻ እያስታጠቁ የመሆናቸውንም ስጋት በሰፊው ይተነትናሉ። ጠቅላይ ሚኒስትሩ በአንድነት ኃይሉና በዘውጌ ብሔርተኛው መካከል ስለተሰነጉበት አጣብቂኝና የኢኮኖሚውን ፈተና ጭምር በሰፊው ዳስሰዋል። እርሶም ባሉበት ሆነው የዚህን ጽሑፍ ይዘት ማድመጥ ይችሉ ዘንድ አንድ አፍታ አዘጋጅቶ አቅርቦሎታል። ለአፍታ አንድ ዓመት ከ3 ወር ወደ ኋላ ዘወር ብለን ለማስታወስ እንሞክር። ኢትዮጵያ አቶ ኃይለማርያም ደሳለኝ የሚባሉ ገራገር መሪ ነበሯት። ይቅርታ ይደረግልኝ፣ መሪ ያልኩት በስህተት ነው። ለጌጥ ያህል የተቀመጡ በሚል ይስተካከልልኝ። የሀገሬው ዋና ካፒቴን ግን በማፊያዎች ኢንሳይክሎፒዲያ ላይ ካሉት ወንጀለኛ ቡድኖች ይበልጥ የጨከነው የደህንነት መስሪያ ቤቱ ነበር። ሰውየውን እንደ አቶ መለስ ወይም እንደ ዶክተር አብይ ለትችትም ሆነ ለውዳሴ የሚያበቃ ፖለቲካዊ ማንነት እንዳይኖራቸው አድርጓል። በእነዚያ 6 ዓመታት ኢትዮጵያ ነፍሷን አታውቅም፣ ጨርቋን ጥላ ነበር። አቶ ኃይለማርያም የሚወቀሱበትን አንድ ምክንያት ፈልግ ብባል ምናልባት ጣት የሚቀስርበትን ዋና ሰው በመሸሸግ ፖለቲካውን ለመደበቅ የነበራቸው ሚና ነው። የጨለማው ዘመን ታሪክ ማብቂያ ላይ አገሪቱ በአመፅ ደመራ ትንፋሿ እየተቆራረጠ ሰዓት እንኳን መቁጠሩን ያቆመ በመሰለበት ወቅት ገዢዎቻችን ባካሄዱት የማዕከላዊ ኮሚቴ ስብሰባ አብይን ወደፊት አምጥተዋል። አዲሱ ሰው ለወቀሳም ለእርግማንም ብቻቸውን ብቁ ናቸው። የአብዮት ጥያቄዎች ማለቂያ የላቸውም። ቀዳሚው አሮጌ ስርዓትን ቀብሮ የተለየ አዲስ ስርዓት ማዋቀር ነው። ግን ይህ ብቻውን በቂ አይደለም። የጠቅላይ ሚኒስትር አብይ መንግስት የጫጉላ ወራት እያለፈ በመሆኑ የደስታው ስካር እየበረደልን መጥቷል። ስለዚህ አዲስ ስርዓት የማዋቀር ሂደቱ ቢያዘግምም ቀጥሎ ያሉትን ህዝባዊ ጥያቄዎች ወደ አደባባይ ይዘን በመውጣት የህልማችንን ኢትዮጵያ ለማየት መጥተናል። አድማቂዎችም ተረጋጉና ወደ ዋናው ጉዳይ ግቡ። ጥያቄ 1። ዶክተር አብይ የሚመሩት የፌዴራል መንግስት ልል ሆኗል። የክልሎች ጉልበት አይሎ አቅም ያጣ አስመስሎታል። በዋናነት ስርዓቱን ያበጀው ህወሓት ትግራይን የጎረቤት ሀገር ያክል እንድንቆጥራት ቋምጧል። ይህ ለአቅመ ኤርትራ ደርሻለሁ ባይነት መስመሩን ከሳተ አረፋፍዷል። ኦሮሚያና አማራም መንገዱን ሞካክረውታል። ይህ እንዲሆን ደግሞ በዋናነት የህጎች ሁሉ የበላይ ተብሎ የሚጠራው ህገ መንግስት አግዟቸዋል። አገር ሲፈርስ ህገ መንግስት ይሉት ሰነድ ዋጋ እንደሚያጣ ማን በነገራቸው? በእርግጥ እንዲህ መሆን ከጀመረ ዓመት አለፈው። አሁንማ ችግሩ ተለምዶ የተረሳ መስሏል። ይህ ግን እስከ መቼ ይቀጥላል? ጥያቄ 2። አብዛኛው ኢትዮጵያዊ ከእንቅልፉ የሚያባንነው ከዛሬ ነገ ምን ይዞብን ይመጣ ይሆን ሲል በርዕደት የሚያስበው የማንነት ፖለቲካ ስለመሆኑ ከምንሰማቸው የዕለት ቀዳሚ ዜናዎች መረዳት አያዳግትም። የነገይቱ ኢትዮጵያ መልክ የሚያሰጋው ሁሉ ጥያቄው በዚህ ዙሪያ ነው። የቶማስ ሆብስ State of Nature የተመለሰ መስሏል። ሁሉም በሁሉም ላይ ጦርነት አውጇል። ቀድሞ በርቀት የምንሰማው የግጭት ወሬ መዲናችን ደጅ ቡራዩ ደርሷል። በየመካከሉ አጫጭር የእረፍት ጊዜ ይኑረን እንጂ ጠቅላይ ሚኒስትር አብይ ምኒልክ ቤተ መንግስትን ከረገጡ በኋላ እንኳ የብዙዎች ነፍስ በአረመኔነት ረግፏል። ቤንሻንጉል ከአማራው፣ ሲዳማው ከወላይታው፣ የሰሞኑ ተረኛ ደግሞ አፋር ከሶማሌው ነው። በገዛ ሀገሩ የተፈናቀለው ዜጋ ቁጥር 2.9 ሚሊዮን ደርሶ ነበር። ዓለማችንን አስጨንቆ ከነበረው ከሶሪያና የመን ሰብአዊ ቀውስ በልጦ በብዙ ነገር ከዓለም አንደኛነታችንን አስቀጥሎልናል። ሶሪያውያንን በመዲናችን ጎዳናዎች ላይ በማየታችን ኩራት እንዳይሰማን ጓዳችን የመሸገው ጂኒ ትከሻችን የቻለው ጉድ ብዙ ነው። እኛ በእነርሱ ስንጽናና፣ ሌላው ደግሞ በእኛ እየተዝናና ስለመሆኑ አንዘንጋ። ዛሬ አቢሲኒያ በሚል መጠሪያ ወለጋ ላይ ግሮሰሪ ለመክፈት የሚያስብ ማን ደፋር ነው? የዚህ ደፋር የመጨረሻ ዕጣ ፈንታ ምን ሊሆን እንደሚችልስ መገመት የሚያቅተው ይኖር ይሆን? ጥያቄ 3።
በሌኒን አረዳድ ዶክተር አብይ ወደ ስልጣን የመጡበት አይነተኛ አደገኛ ዘመን የአብዮታዊ ቀውስ ወቅት ይባላል። የተገዢዎች ትዕግስት የሚያልቅበትና ገዢውም ራሱን መለወጥ ግድ የሚሆንበት ጊዜ ላይ ሲደረስ እንደማለት ነው። ይህን ዘመን ጠብቀው በሚፈነዱ የለውጥ ጥያቄዎች መነሻነት በሀገራችን የተከፈለው የደም ዋጋ እጅግ መራራ ነው። የዴሞክራሲና ሕዝባዊ መንግስት ይቋቋም ግፊት ግን ዛሬም አላቋረጠም። ለዚህ ጥያቄ መሰዋት ለሰለጠነው ዓለም የድሮ ታሪክ ነው፣ ለእኛ ደግሞ እንደ እንግዳ አዲስ ነው። በሕዝብ የተመረጠ መንግስት ብርቅ እንደሆነብን አለ። እንደ መንግስቱ ኃይለማርያምና እንደ መለስ ዜናዊ ቃል ገቢነት ቢሆን ኖሮ ጥያቄው ምላሽ አግኝቶ አባቶቻችን በትዝታ የሚያወሩት ታሪክ በነበረ። እንደ አብይ በድጋፍ ወጥተው እንደማንም በውግዘት አልፈዋል። የዛሬ 27 ወይም 47 ዓመት የወጡ ጋዜጦችን ብናገላብጥ ከዚሁ ጽሑፍ ጋር የሚቀራረብ ይዘት ያለው መጣጠፍ እንደማናጣ አረጋግጥላችኋለሁ። የጠቅላይ ሚኒስትር አብይ መጨረሻ ከሁለቱ ሀያላን ይለይ አይለይ ለመታዘብ 110 ሚሊዮን ዜጋ ጓጉቷል። ነፃና ፍትሃዊ ምርጫ ስንት ዓመት ይፈጃል? ጥያቄ 4። ቀደም ሲል የተነሱት ሶስት ጥያቄዎች በአብዛኛው የሚወረወሩት ከፖለቲካ ልሂቃኑ መንደር ነው። ጥያቄ 4 ግን ማንንም አይለይም፣ የሰፊው ሕዝብ ነው። የኢኮኖሚውና ማህበራዊ አገልግሎቱ መሳከር ምኑን ከምኑ እንደሚጨብጥ ያሳጣው ሁሉንም ነው። በፀጉር ስንጠቃ ስንሟገት የሆኑ ብዙ ሺዎች የሚላስ የሚቀመስ በማጣት ሊረግፉብን እንደሚችሉ ዘንግተናል። በቅርቡ እጃችን ላይ የቀረን የውጭ ምንዛሪ የአንድ ወር ፓራሲታሞል መግዣ እንኳን እንደማይሞላ አርድተውን ነበር። ይህን ከቁም ነገር የቆጠረው የለም። በፊት በፊት አልፎ አልፎ ይጠፋ የነበረው መብራት አሁን አልፎ አልፎ ይመጣ ጀምሯል። የፈረቃ ተራችንን ለማሳወቅ ለአንድ ጊዜ ብቻ ወደ ቴሌቪዥን መስኮት ብቅ ከማለት ውጪ ምን እየሆነ እንዳለ ለሕዝብ የሚናገር ተሿሚ የለም። በመዲናችን መሃል መንደሮች የሚጠጣ ውሃ በሳምንት እንኳን የማይደርሳቸው በርካቶች ናቸው። ዋነኛው ጥያቄያቸው ውሃ እንደሆነ ለጠቅላይ ሚኒስትር አብይ ያቀረቡትን የአክሱሙን አዛውንት አይታችኋል? ዶክተሩ ጠቅላይ ሚኒስትር መልስ ነበራቸው? በፍጹም መረጃ አልነበራቸውም። ጥያቄ 5። ኢትዮጵያ ለጎረቤቶቿ የታላቅ ወንድም ሚናዋን እየተወጣች ይመስላል። የደቡብ ሱዳን አሸማጋይ፣ የሰሜን ሱዳን አስታራቂ፣ የሶማሊያ አረጋጊ ሆናለች። ኤርትራን ከራሳችን ጀምሮ ከጅቡቲና ከሶማሊያ ጋር አስማምተዋል። ዶክተር አብይ በማይደክም እግራቸው ቀድሞ በጥርጣሬ የምናያቸውንና የባሕረ ሰላጤው ሀገራት ተጽዕኖ ፈጣሪዎችን እነ ስዑዲንና ዩናይትድ የተባበረው አረብ ኤሚሬትስን ደጋግመው ረግጠዋል። ይህ የሚጠላ አይደለም። ግን የገዛ ቤታችን በእሳት ተያይዞ ሳለ ለጎረቤት መቅደሙ ጥያቄ ለፈጠረበት ለእንደኔ አይነቱ ምን የሚሉት አላቸው? በቁጥር ከእጆቻችን ጣቶች የማይበልጡ የዓለማችን መሪ ሀገራት ለጥሬ ሀብት ሽሚያና ለጂኦፖለቲካዊ ጥቅም ምድራችንን እየተቀራመቷት ነው። በዚህ ወቅት ለራስ ቅድሚያ ሰጥቶ በርን መጠበቅ ያስፈልጋል። ይህን ማድረግ የዘነጉ ሀገራት የውስጥ የፖለቲካ ልዩነቶቻቸው ለአሞራ ሲሳይ ዳርጓቸዋል። የፕሮፌሰር መስፍንን ጥያቄ እዚህ ጋር የማነሳው ያለ ምክንያት አይደለም። ዶክተር አብይ የቤቱን ስራ ሳይጨርስ ወደ ውጭ ምን አሳየው የሚለው የአዛውንቱ ክርክር የዘመን ተጋሪዎቼም አጀንዳ ነው። አብይ ግን ማን ናቸው? ጠቅላይ ሚኒስትር አብይ ህወሓት ኢህአዴግ የነጠቀንን መልሰውልናል። እኛ የምንፈልገውን ግን ገና አልሰጡንም። ቀደም ሲል የተነሱት አምስት መሰረታዊ ጥያቄዎች የተሟላ ምላሽ ሲያገኙ እርሳቸው ላይ ጣቱን የሚቀስር በሙሉ ወዶ ገብ ጠበቃ እንደሚሆን አልጠራጠርም። ዋናው ይህን እንዲመልሱልን የጠየቅናቸው ሰው አቅማቸው የት ድረስ ነው? ለመሆኑስ አብይ ማን ናቸው? ከ2 ዓመታት በፊት ከፖለቲከኞች ይልቅ የቴክኖክራት ሰዎች የሚመሩት ሚኒስቴር መስሪያ ቤትን ሲያስተዳድሩ ነበር። ጥቂት ዓመታትን ወደ ኋላ ስንገፋ ደግሞ የብሔራዊ መረጃና ደህንነት ኤጀንሲን ወይም ኢንሳን በኃላፊነት መርተዋል። ከዚያም የገፋን እንደሆነ ወርቃማ የወጣትነት ዕድሜያቸውን ለውትድርናው ዓለም ገብረዋል። በዚህ ወቅት ያሳለፉት ብዙ መከራ ሕይወታቸውን ቀርጾታል ተብሎ ቢታሰብም እንዲያ ግን አልሆነም። የሰውየው ነገረ ሥራ ከዚህ የኑሮ ተሞክሯቸው የራቀ ነው። ሰው ካሳለፈው የህይወት ልምምድ እንዴት ሊያፈነግጥ ይችላል? የእርሳቸውን መንታ ማንነት የተረዳ የነገው እርምጃቸውን ከወዲሁ ለመገመት አይቸገርም። ይህን መረዳት ከቸገረን የፍሮይድ psychoanalysis አፈር በላው ማለት ነው። መሪ የመሆን ጥማት፣ ግጭትን የመፍታት ፍላጎትና ፕሮቴስታኒዝም በእኚህ ሰው ንግግሮችና በምርምር ስራዎቻቸው መካከል ደምቀው መታየታቸው ግን ሊሰመርበት ይገባል። ዛሬ የሀገሪቱ ዋና አዘጋጅ በመሆን ብቅ ያሉት ዶክተር አብይ የተወለዱት ሳቂታና እንግዳ ተቀባይ በሚበዛባት በሻሻ ነው። በአሁኑ አጠራር ጅማ ዞን ሲሆን በቀድሞ ደግሞ ከፋ አውራጃ። የበሻሻ ውለታ ከአብይ ዕድሜ በፊት የጀመረ ነው። ጫትና ቡናን በማበርከት የኢኮኖሚውን ረሃብ በዶላር ለማስታገስ ታትራለች። ለ43 ዓመት 2 ወራት የቀራቸው እኚህ ጎልማሳ የተወለዱበት ቀን ነሐሴ 9 ነው። የዕለቱ ልጆች ያልተሟላ ሳይንስ እንደሆነ በሚተቸው ፍካሬ ከዋክብት ሲተነተን የላቲን ትርጉሙ አንበሳ ከሆነው ከሊዮ ምድብ ይቧደናሉ። በዚህ ቀን የሚወለዱ ሰዎች የአንበሳ ምልክት ያላቸው ቢሆኑም እርሳቸው ግን ለዚህ የዱር አውሬ ያላቸው አተያይ ከአብዛኛው ኢትዮጵያዊ እንደሚለይ እርካብና መንበር በሚል ርዕስ በብዕር ስም ባሰናዱት መጽሐፋቸው ላይ ይናገራሉ። የዚህ ኮከብ ምልክት ያለው ሰው ግርማዊ ቢሆንም ጀብደኛነት ያጠቃዋል ይባላል። ለአንድ ክስተት የተለየ እይታ ይዞ በመምጣት ቢደነቅም ተቺዎቹን ግን በበጎ መመልከት አይሆንለትም አሉ። እስኪ ይህንን ተወውና ወደ ቁም ነገራችን እንመለስ። የኦነግ ምሽግ እንደነበረች የሚነገርላት በሻሻ የጎረምሶቿ ምኞት በአቅራቢያቸው ወደምትገኘው አጋሮ በመሄድ ስመጥር ነጋዴ መሆን ነው። የአብዮት ግን ከዚህ ይለይ ነበር። ከሁለት ዋና የኢትዮጵያ ሃይማኖት ተከታይ ወላጆች የተወለዱት የያኔው አብዮት ስለ እናታቸው ተጽዕኖ ፈጣሪነት ለመመስከር መድረክ አይበቃቸውም። ይህን እውነት በፍዙ ፓርላማ ፊት ሲያወሩ በተሰማው ጭብጨባ ተኝተው የነበሩ እስከ ዛሬ እንደነቁ አሉ። እንደ ታላቅ እህታቸው ጥሩዬ ምስክርነት ከሆነ ልጅ እግሩ አብዮት በንባብ በኩል የጓደኞቹና የታላላቆቹ አርአያ ነበር። የጉርምስና ዕድሜው ግን በአገር በመጣ የእርስ በርስ ጦርነት የተረበሸ ነው። የወንድማቸው ከድር ሕይወት በደርግ ጥይት እንደተበላ ከሰዎች መስማቴን አስታውሳለሁ። ወታደራዊውን መንግስት ከሚፋለሙ ኃይሎች ጋር ለመቀላቀል የ15 ዓመት ልደታቸው እስኪከበር እንኳን ያልጠበቁት የዛሬው የጦር ኃይሎች ዋና አዛዥ ረጅም ዓመታትን በውትድርና ለማሳለፍ የገፋቸው ይህ የወንድማቸው መርዶ ነው የሚሉም ቅርቦቻቸው አሉ። ከአቶ አባዱላ ገመዳ የግል ሾፌር ጋር የነበራቸው ጥብቅ ወዳጅነት ለቀና መንገዳቸው አቋራጭ እንዲያገኙ ሳይረዳቸው አልቀረም። ያ በልጅነት አእምሯቸው የተቀረጸው የመሪነት ንግርትንም በፌዝ አትለፉት። በዋዛ በምትነገር አንድ መልእክት ሰው በወዳጁ ላይ በአውሬነት እንደሚነሳም ከሩዋንዳው ሰላም ማስከበር ጉዞ መልስ የቀሰሙት ትምህርት ነው። በወታደራዊ የሙዚቃ ባንድ ውስጥ ያለፉት ድምፀ መረዋ ባለቤታቸው ዝናሽም በሕይወታቸው ላይ ዛሬም ድረስ ተጽዕኗቸው የጎላ ነው። ዶክተር አብይ ከሌሎች አምባገነን መሪዎች የሚወስዱት ክፉ ትምህርት ካለ ከእርሳቸው በኋላ ይህች መከረኛ ሀገር በወይዘሮዋ ትመራ ይሆናል። ያኔ ነው ምን ነው ከፈረንሳይቷ ጋር በሄዱልን ማለት። በሻሻ ከተማ ላይ የሁለቱ ወላጆቻቸው እምነት ተከታዮች ጎራ ለይተው የእልቂት ነጋሪታቸውን ሲጎስሙ አብይ ኢንሳ ነበሩ። ይህ ፍጥጫ መፍትሄ ሳያገኝ እስከ 2002 ዓ.ም ድረስ በይደር ዘገየ። የፌዴራል መንግስት በአካባቢው ሰላምና እርቅ እንዲወርድ ሌተናል ኮሎኔል አብይ አህመድን ወከላቸው። ይህ ጥረታቸው በዚያው ዓመት በተጭበረበረ የምርጫ ውጤት የአጋሮ ወረዳ የህዝብ ተወካይ አድርጓቸዋል። ዛሬም የምክር ቤቱ ወንበር ላይ ናቸው። አልሳካ ያለን ነፃና ፍትሐዊ ምርጫ ቢሰምርልን እንኳን ወንበሯን ለመውሰድ የቋመጠ የወረዳው ተፎካካሪ አድካሚ ስራ ይቀረዋል። በአብይ የይቻላል መንፈስ መበርታት ነው። የጅማውን ሃይማኖታዊ ግጭት ለመፍታት ማህበራዊ እሴቶች ስላላቸው ሚና የሚያትተው ጥናታዊ ጽሑፋቸው Horn Africa Bulletin በተባለ ዓለም አቀፍ መጽሔት ላይ ከሌሎች ምሁራን ጋር በጋራ ወጥቷል። Social Capital and Its Role in Traditional Conflict Resolution in Ethiopia: The Case of Inter-Religious Conflict in Jimma Zone State በሚል ርዕስ ያቀረቡት የPhD መመረቂያ ጥናታቸውም ይህን የጅማ ሃይማኖታዊ ፍጥጫ መሰረት ያደረገ ነው። እነዚህ በተመሳሳይ ርዕሰ ጉዳይ ዙሪያ የሚያጠነጥኑ ተቀራራቢ የወረቀት ስራዎች አብይ ግጭትን ለመፍታት ቀድሞውኑ ይሰሩ እንደነበር ምስክር ይሆነናል። ለልባቸው ቅርብ የሆነውን የግጭት አፈታት ባህላዊ ዘዴ በሚገባ ከተጠቀሙበት ኢትዮጵያ ከሳቸው አትራፊ ልትሆን የምትችልበት ዕድል ይሰፋል ተብሎ ይገመታል። የእስከ ዛሬው አልተሳካም። ሐቁ በተቃራኒው ሆኗል። እምብዛም የተራቀቀ ምሁራዊነት ከማይታይባቸው ከእነዚህ ጥናቶች ውጪ በስማቸው የተጻፈ ሌላ የምርምር ሥራ እስካሁን አላገኘውም። የእምነት ተቋማትን የሚነካኩትን ስራዎቻቸውን ካነሳን አይቀር የግል ሃይማኖታቸው በማንነታቸው ላይ ያሳደረው ተጽዕኖ ይኖር ይሆን ብለን መጠየቅ ይገባናል። ዶክተሩ የፕሮቴስታንት እምነት ተከታይ ናቸው። ለማ መገርሳና ሽመልስ አብዲሳን ጨምሮ በዙሪያቸው የሰበሰቧቸው አብዛኞቹ የጠቅላይ ሚኒስትሩን ሃይማኖት ይጋራሉ። የለውጡ ጥንስስ ቤተ መንግስት ቢያበቃም ጅማሮው ቤተ ክርስቲያን ነበር። ይቅርታ፣ መተሳሰብ፣ ፍቅር፣ መደመር ስለተባሉት የሐዲስ ኪዳን ቃላት ሲያወሩ ለሰማቸው የሕግ አውጪው ወይም አስፈጻሚው አካል አይመስሉም። ይልቅ ለቤተ አምልኮ መሪነት ያቀርባቸዋል። በቅርቡ ከቪኦኤ ሬዲዮ የአማርኛው ፕሮግራም ጋር ባደረጉት ቃለ ምልልስ የኢትዮጵያ አምላክ የተስፋቸው መጀመሪያ እንደሆነ መናገራቸውም የሰውየው ልብ ወዴት እንደቀረበ አመላካች ነው። ከእናታቸው በኋላ የመጪው ዘመን መሪ እንደሚሆኑ የሰሙትም የዚሁ ሃይማኖት ተከታይ ከሆነች ከአንዲት ነቢይት መሆኑን የጠቅላይ ሚኒስትሩ ባህሪ በዚህ የተገራ እንደሆነ ያሳብቃል። የእርሳቸውን የአመራር ጥበብ ከዚህኛው ጫፍ ማየት ምን እየሆነ ነው ለሚል ግራ ገብ አንዳች ጥቆማ ሳይሰጠው አይቀርም። ሕገ መንግስቱና የክልሎች ጡንቻ። ሕገ መንግስቱን ካነሳን አይቀር ከዚህ ንዑስ ርዕስ ጋር ባይዛመድም ሳልጠቅሰው ማለፍ ስለከበደኝ አንስቼው ልሻገር። ይህን ሰነድ በመናድ የሚል ክስ እየተለጠፈባቸው ለከፋ እስር የተዳረጉ ኢትዮጵያውያንን ስም ለመዘርዘር ብዙ ቀናት የሚፈጅ ይሆንብኛል። የዚህ ሰለባ ከነበሩት መካከል ፕሮፌሰር መረራ ጉዲና የተናገሩትን ሳልነግራችሁ ማለፍ ግን አይሆንልኝም። ጋዜጠኛዋ በደርግም ሆነ በኢህአዴግ ስርዓት መታሰራቸውን አስታውሳ የትኛው እንደከፋባቸው ፕሮፌሰሩን ጠየቀቻቸው። የዚህን መንግስት አረመናዊ አያያዝ ገልጸው ሲያበቁ ከተፈታው በኋላ በአጋጣሚ ጀርመን ሄጄ የሂትለርን አሰቃቂ ተግባራት በሙኒክ ከጎበኘው በኋላ የኢህአዴግ የሚለየው ሰውን ከነነፍሱ አለማቃጠሉ ብቻ መሆኑን ለመገንዘብ ችያለሁ ነበር ያሉት። ይህን የተናገሩት የዛሬ ሳምንት ሰኔ 1 በወጣው አዲስ ዘመን ጋዜጣ ላይ ነው። አዲስ ዘመን ላይ በእርግጥ ብሔር ተኮሩን ፌዴራሊዝም ያዋቀርነው የብሔርን የስልጣን ክፍፍል ሚዛናዊ ለማድረግ አቅደን ነው ብለውን ነበር። ጉዳዩ ግን ከተቀለመለት መስመር አፈንግጦ ወጥቷል። ደቡብ ሱዳንና ፓኪስታን ልክ እንደኛ ሞክረውት ሰላማቸውን እያሳጣቸው ነው። ከዚህ ቀደም ዩጎዝላቪያ ተግብራው ከጥቅም ውጭ አድርጓት አልፏል። የኢትዮጵያ ሰሞንኛ ትዕይንት ከዚህች ሀገር የመጨረሻ ታሪክ ጋር ተቀራራቢ መልክ ያለው ይመስላል። የክልል መንግስታት ስልጣን ቅጥ አጥቶ ማዕከላዊ መንግስትን በአፍጢሙ ለመድፋት የሚችል ጉልበትን ሰብስቧል። እስኪ ቀጣዮቹን ቁጥሮች ደምሩልኝ። የትግራይ ክልል ለፕሬዝዳንቱ ብቻ ተጠሪ የሆነ ልዩ ኃይልን ጨምሮ በሚሊሻ ደረጃ የሰለጠነ ወደ 250 ሺህ የሚሆን ኃይል እንዳለው ይነገራል። አማራ 300 ሺህ፣ ኦሮሚያ ደግሞ 400 ሺህ። ይህ የተደራጀና በሚገባ የታጠቀ ኃይል ከአጠቃላዩ የሀገር መከላከያ ሰራዊት በቁጥር እጅጉን ልቆ ተገኝቷል። የችግሩን ጥልቀት የሚያርቀው ደግሞ አንደኛው ከሌላኛው ጋር ያለው የወሰን ጥያቄ ነው። አንዴ ጥይት ከጮኸ መተላለቅ ነው። ኖርያዊው የኢትዮጵያ ተከታይ ፕሮፌሰር ኬሽቲል ትሮንቮል የጉዳዩ አስፈሪነት ከኛ በላይ ያስጨነቃቸው ይመስላል። በተለይ የወልቃይትና ራያ የማንነት ጥያቄ ሰሜንኞችን እንዳያፋልም ፍርሃት አድሮባቸዋል። ስለ ሁኔታው አስተያየት ሲሰጡ ይህ የደህንነት ተቃርኖ አደገኛ ነው። ሁሉም የወሰን ጥያቄ ያላቸው ክልሎች የታጠቀ ኃይል አላቸው። በአማራና ትግራይ ክልል ያለው ድንበር ጥብቅ የደህንነት ጦር ክምችት ካለባቸው የአፍሪካ ቦታዎች መካከል አንዱ ነው። ይህ እየሆነ ያለው እንግዲህ በአንድ አገር ውስጥ በሚገኝ ወሰን ነው ነበር ያሉት። ክልሎች ራሳቸውን እንዲያስተዳድሩ ሲፈቀድላቸው ሀገርንን ለማለት ቃጥቷቸዋል። ይህን ተሻግረው የስርዓት አልበኝነት ምንጭ ሲሆኑ የፌዴራል መንግስቱ ምንም ማድረግ አልቻለም፣ ደግሞም አይችልም። ምክንያቱም ህገ መንግስቱ ነው። በተናደው ህገ መንግስት መሰረት የክልል መንግስታት በሚቆጣጠሩት ግዛት ውስጥ የሚፈጠር ችግር ካለ ራሳቸው ይወጡታል። ይህን አልፎ ከቁጥጥራቸው ከወጣም ራሳቸው ይወጡታል። የፌዴራል መንግስት እገዛ የሚመጣው አልቻልንም ድረስልን ያሉ ቀን ብቻ ነው። በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 14 ላይ ያለችውን መስመር እንዲያነቡ ተጋብዘዋል። የፌዴራል ፖሊስ ወይም መከላከያ ሰራዊት የክልሎችን ወሰን አልፎ የሚገባው የክልል መንግስታት የተፈጠረውን ችግር መቆጣጠር ሲያቅታቸውና ማዕከላዊ መንግስት እንዲገባ ሲፈቅዱ ብቻ ነው ይላል። የዛሬ ዓመት ገደማ ኦሮሚያ ውስጥ የተፈጠረን ችግር ለመቆጣጠር የፌዴራል መንግስቱ ኃይል አይገባም በማለት የተሟገቱት የወቅቱ የክልሉ ርዕሰ መስተዳድር አቶ ለማ መገርሳ ነበሩ። በዚህ የተበረታታው አብዲ ኢሌም ጅግጅጋን ማንም አይረግጣትም አለ። የእርሱ የሚገርመው የክልሉን ችግር መቆጣጠር ተስኖት ሳይሆን የችግሩን ፈጣሪ ራሱ በመሆን ነው። ያ ሁሉ እልቂት በጅግጅጋ ሲፈጸም አዲስ አበባ ላይ ግን ጨዋታው ሌላ ነው። መከላከያ እንዲገባ ህገ መንግስት ይፈቅዳል ወይስ አይፈቅድም የሚል የቅንጦት ውርርድ። የአብይ ውልውል። የጠቅላይ ሚኒስትሩ ፈተና ብዙ ነው። ፈተናው የጀመረው መጋቢት 24 ቀን 2010 ዓመተ ምህረት ነበር። ከዶክተር አብይ ወደ ጠቅላይ ሚኒስትር አብይ በነበረው የሽግግር ስነ ስርዓት ላይ ያቀረቡት ባለ 36 ደቂቃ ንግግር የሚረሳ አይደለም። የኢትዮጵያን ስም በመደጋገም በጠላቶቿ ፊት ባለክብር አደረጓት ያሉ የአንድነት ኃይሎች አሞገሷቸው። በተቃራኒው ደግሞ ከራሳቸውና ከሌሎችም ብሔሮች የሚመዘዙ ጽንፈኛ ብሔርተኞች ውግዘቱን የጀመሩት የዚያኑ ቀን ነበር። ከዚህኛው ወገን ያሉት ጠቅላይ ሚኒስትሩን የብሔር ፍላጎታቸው አስጠባቂ በማድረግ ስለዋቸው ይሆናል። ስነ ስርዓት አገራችን ለሁላችንም በቂ ናት። ማንም የበለጠ ኢትዮጵያዊ፣ ማንም የተሻለ ተጠቃሚ መሆን አይችልም። የአብይ ልብ ግን ለአንድነት ኃይሉ የቀረበ ይመስላል። በዚህ ለመቀጠል ግን የድርጅታቸው መርህ በፍጹም አያላውሳቸውም። የብሔር ፌዴራሊዝሙን ለማሻሻል ከሞከሩ የመጀመሪያ ጠላታቸውም በጉዳዩ ላይ ድርድር የማያውቀው ኦዴፓ ነው። ወደ ስልጣን በመጡ ሰሞን ለፋይናንሻል ታይምስ ጋዜጣ ካፒታሊዝም እንደሚያነቃቃቸው የተናገሩት ጠቅላይ ሚኒስትር አብይ ከልማታዊ መንግስት ርዕዮት እየሸሹ ስለመሆኑ በእርግጠኝነት መናገር ይቻላል። ከዚህ ቀደም የነበረን ተሞክሮ የአምባገነን ልማት ተብሎ የሚጠራ ስርዓት ነበር። የኢትዮጵያ ኢኮኖሚ ለ15 ተከታታይ ዓመታት በሁለት digit እያደገ ነው ያሉ ሀገራትም ልማታዊ ዴሞክራሲን እንደ አርአያ ወስደውት ነበረ። የአብዛኛው እድገት መሰረት በብድር የተገኘ የመንግስት ወጪ ነው። በተለይ መንገዶች፣ የኢንዱስትሪ ፓርኮች፣ ግድቦችና የመብራት ኃይል ፕሮጀክቶች ላይ የነበረው ፈሰስ በዕዳ የተመዘገበ እድገት ነበር። ችግሩ መንግስት ሁሉንም ራሴ ካላደረግኩ ማለቱ ነው። ይህም ኢትዮጵያን በአይኤምኤፍ የዕዳ ድብታ ውስጥ ያለች ሀገር አስብሏታል። ይህን በመንግስት ፍጹማዊ የበላይነት የሚዘወረውን ኢኮኖሚ ነው አፍቃሪ ካፒታሊስቱ አብይ ሊቀይሩት የጀማመሩት። እንቅስቃሴው ቴሌን 49% በመሸጥ እንደሚያሟሽ ተነግሯል። የመጀመሪያ ሂደቱን አፍጥነውት የነበረ ቢሆንም ቆየት ብለው ግን በራሳቸው አንደበት ሂደቱ በጥልቀት እየተጠና ነው በማለት ቀዝቀዝ አድርገውታል። ይህችን አረፍተ ነገር እየጻፍኩ ፊደል ካስትሮ ለምን ትዝ እንዳሉኝ አላውቅም። ፊደል ከአብዮቱ በፊት የአሜሪካውያኑን ድጋፍ ፈልገው የካፒታሊዝም አራማጅ እንደሆኑ አስረግጠው ነግረዋቸው ነበር። አሜሪካውያኑም ግዙፍ ኢንዱስትሪዎችን በኩባ በመገንባታቸው ይወረስ ሲሆን የሚለው ፍርሃታቸው ለጊዜው በኖ በኮሚኒስቱ አብዮት ላይ እምነታቸውን ጣሉ። የሆነው ግን አስቂኝ ነበር። ታሪክ ራሱን እንዳይደግም ታላቁ ፈላስፋ ካርል ማርክስ ከእርሱ የቀደመውን የአሰላሳዩን ሄግልን ቃል መነሻ አድርጎ የጻፋት አረፍተ ነገር ለዘመናት ስትጠቀስ ትኖራለች። ታሪክ ራሱን ይደግማል፣ በመጀመሪያ እንደ ትራጀዲ፣ በሁለተኛው ግን እንደ ቧልት ነው ያላት ይህች አባባሉ በ Eighteenth Brumaire መጽሐፉ መግቢያ ላይ ትገኛለች። በቀድሞ አምባገነኖች የተፈጸሙት ክፉ ክስተቶች በአብይ ዘመንም ከተደገሙ ታሪክ ራሱን የሚደግመው እውነትም እንደ ቧልት ነው። እንደ ቧልትም ቢሆን ታሪክ ራሱን እንዳይደግም ስንጀምር ያነሳናቸው አምስት መሰረታዊ ጥያቄዎች መልስ ማግኘት ይኖርባቸዋል። ጥያቄዎቹን መመለስ ቀላል አይደለም። አገር ለመምራት ብቁ ነን ካሉ አይቀር ግን ችላ ማለት አይቻልም። ዓለም አቀፉ ክራይሲስ ግሩፕ ታሪክ ራሱን እንዳይደግም ለዶክተር አብይ ምክሩን ለግሷል። የመጀመሪያው እርምጃ የብሔር ግጭቶችን ማለዘብና አካታች ፖለቲካን መከተል ነው ብሏል። ጠርዝ ረጋጩ የአንድነትና የብሔርተኝነት ፖለቲካ መልክ ያዝ የሚለውን ምክር ሐሳብ ደግሞ እኔ ጨምራለሁ። ለዚህም የሲቪል ማህበራት ሚና የሚናቅ አይሆንም። ከፖለቲካው የራቁ ሰዎችን ወደፊት ማምጣትም የተሻለ ነው። ከፍረጃና ከፖለቲካዊ ውግንና የተነጠሉ ግለሰቦች በተፋጠጠ ማህበረሰብ ውስጥ ተደማጭ ናቸው። ከምርጫ ወዲህ ባለው ጊዜ ይህን መጠቀም ይበጀናል። ፖለቲካው ይደርሳል፣ ሀገር ይቅደም። ታሪክ እንደ ቧልትም ቢሆን ራሱን እንዳይደግም። ምርጫ ሲቃረብ ደግሞ ሕግን ከማስከበር ጎን ለጎን ለፍትሐዊና ነፃ ምርጫ መገዛትን መለማመድ ነው። ምርጫው ከመደረጉ ቀደም ብሎ ውጤቱን ለመቀበልና ከድህረ ምርጫ ግጭቶች ለመራቅ ሁሉንም ፓርቲዎች የሚያስገድድ ቃል ኪዳን መፈረም አለበት። ምክንያቱም የመጪውን ምርጫ የመጨረሻ ውጤት አለመቀበል ከዚህ በፊት ካየናቸው ሁሉ እጅግ የከፋውን መዘዝ ይዞብን ይመጣል። ታሪክ እንደ ቧልትም ቢሆን ራሱን እንዳይደግም። ከዚህ በተረፈ በዚህ ጽሑፍ መግቢያ አካባቢ ያነሳናቸውን ጥያቄዎች ለነገ ብለው እንዳይተዋቸው ለጠቅላይ ሚኒስትር አብይ ልባዊ ምክሬን እለግሳለሁ። ከአምስቱ ቢያንስ ሶስቱን በአጭር ጊዜ ገደብ ውስጥ ካልመለሱ ለእኛም ለእርሶም ለኢትዮጵያም አደጋ ነው። ምክንያቱም ታሪክ ራሱን ሲደግም በትራጀዲ ነው። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።